السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ዛሬ አንድ የፈጣይር አሰራር ላሳያችሁ ነው ማለት ነው። እንደውም አሁን ነው ትዝ ያለኝ፣ የምሰራበትን جبن አሳያችኋለሁ ማለት ነው። በሁሉም ቦታ ያለ ነው። እኔም የማውቀው ላካፍላችሁ ብዬ ነው ማለት ነው። ኢንሻአላህ ጀምሬዋለሁ። ይኸው እንደምታዩት ግን ምንድን ነው አሁን ነው ትዝ ያለኝ ማለት ነው። ልጆችም ይንጫጫሉ። ለጫጫታው ይቅርታ። የምጠቀመው جبن አንደኛው ይሄ ነው፣ አልመራ جبن። ይሄ ደግሞ ሞዘረላ ማንኛውም ሰው የሚያውቀው ነው። ለፒዛ የምትጠቀሙት ከ فطاير ጋር እኔ እጠቀመዋለሁ ማለት ነው። ይሄ ደግሞ جبن ፑክ ማንኛውም ሰው ያውቀዋል። ያው ነው፣ ተመሳሳይነት አለው፣ ታውቁታላችሁ ማለት ነው። እና ይሄንን እንዴት አድርጌ እንደምሰራ አሳያችኋለሁ። እንደገና ደግሞ እዚህ ጋር ስጋ፣ የተፈጨ ስጋ የተሰራ በኬማ መልኩ ተሰርቶ አልበሉትም እና فطاير አድርጌ ሰርቼ አበላችኋለሁ ማለት ነው። ዛሬ ትንሽ ቃሪያ አለው። ቃሪያ የማይበላው جبن ይበላል ማለት ነው። እና ኢንሻአላህ ሰርቼ ስጨርስ አሳያችኋለሁኝ። አብራችሁ ቆዩ። Like share ማድረጋችሁን ደግሞ እንዳትረሱ ማለት ነው። ያው የካሜራ ጥራት ምናምን ለሚለው ደግሞ ይቅርታ እንጠይቃለን። ያው ከስራውም አንጻር አይመችም እና ያው እየቆራረጥኩ እዚህ ጋር አደርገዋለሁ፣ መጨረሻ ላይ አሳያችኋለሁ ማለት ነው። ጀምሬዋለሁ ግን እንዳጋጣሚ ነው ትዝ ያለኝ እና ተመለስኩ ማለት ነው። እና ኢንሻአላህ አስተካክዬ እንመጣለሁኝ። መልካም ቆይታ። ይኸው እንደምታዩት በዚህ መልኩ እንትኑ ሊጡን ጠፍጥፌው በእንደዚህ መልኩ ቆራርጬዋለሁ። እዚህ ጋር እያደረግኩ ነው የምጠቀልለው ማለት ነው። አሳያችኋለሁ አንድ ጊዜ። ይኸው ተመልሼ መጥቻለሁ። በእንደዚህ መልኩ አደርገዋለሁኝ የስጋውን እንትን ማለት ነው፣ ኬማውን ያረኩበት ቦጣት አለው፣ ድንች፣ ፈሶሊያ፣ አተር በኢትዮጵያ ነው መሰለኝ የሚባለው አላቅም። እሱን አርጌ ማታ የሰራሁት ነው፣ እየተረፈ ነው ለዛ የሰራሁት እና አሁን ለፈጣሪ የምጠቀመው ማለት ነው። እንደምታዩት እዚህ ጋር ማድረግ ጀምሬያለሁ። ያው መጨረሻ ላይ ያሳያችኋለሁ። አብራችሁ ቆዩ ቤተሰቦቼ። ይሄ ደግሞ ሙዘረላ ነው። ይሄ ማለት ነው። ይሄ ነው አሁን የምጠቀመው ያደረግኩት፣ ታውቁታላችሁ። ለፒዛ ለምትጠቀሙት በፊት ያደረግኩት የስጋውን ነው። ያው አይታችሁታል ብዬ አስባለሁ። እንግዲህ ይህንን ጠቀልለውና አደርገዋለሁ። የመጨረሻው ደግሞ ጅብን መልሕ ነው የሚባለው የእሱን ነው። ኢንሻአላህ አብራችሁ ቆዩ። ይቅርታ ለመቆራረጡ ደግሞ ማለት ነው። ያው ልጆችም ስላሉ አስቸጋሪ ነው፣ አይመችም። ከስራው አንጻር ነው ማለት ሁላችሁም ታውቁታላችሁ። ደግሞ ማለት ነው በዚህ አጋጣሚ በቃ ዩቲዩብ አልተሳካልንም፣ ነይ ቂጣችንን ጠፍጥፍ ያልሽ ጓደኛዬ ማለት ነው። ሰምተሻል? ዛሬ እየጠፈጠፍኩ ነው። ደስ ይበልሽ ማለት ነው። አማራጭ የለንም እና አቦ ተስፋ ያስቆርጣል። ዩቲዩብ እስኪ like share አድርጉልኝ፣ ተባበሩኝ። ስም አይጠሬም ማለት ነው። ስወዳችሁ ሰው የልፋት ለፍቶ ለፍቶ ደግሞ የሆነ ቦታ ሳይደርስ ሲቀር በጣም ነው የሚሰማውና እገዛችሁ ያስፈልገኛል ማለት ነው። ያው በአንድ እጄ መስራት አልቻልኩም። ካሜራውን እንትን እለውና ጠቀልለዋለሁ ማለት ነው። አብራችሁን ይቆዩ። ሁለተኛው ቪዲዮ እንመጣለን። ያው የቪዲዮ ሊዘጋ ነው አሁን፣ ሌላ ቪዲዮ መቀረጽ ግድ ይላል ማለት ነው። ከአራት በላይ ስለማይቀርጽ ስልካችን ማለት ነው። ወፈረ ግን ችግር የለውም። ሰዎች ወፈረ ነው የሚወዱት። ሲጀመር እኛ ቤት ቂጣ ነው ቂጣ፣ ሌላ ነገር የለም።
ውዶቼ ይኸው እንደምታዩት እኔ እንትኑን ሙቋል ማለት ነው። ፍሩኑ ስልኩን ማስጠጋት የለብኝም፣ ጥሩ ስላላደለ። ከወፍራሙ ይሁን። ይኸው እንደምታዩት ጨምረነዋል ፍርን። እዛኛውም ላይ ማድረግ ትችላላችሁ ነው። እዚህ ላይ ነው ፈጣይር የምሰራው ባላችሁ ማለት ነው። እና እንደ አድርገነዋል። እንግዲህ እስኪ መጨረሻውን ደግሞ አብረን እናያለን። Like share እንዳትረሱ፣ አበረታቱን። መቼም አረብ ሀገር ያለን ልጆች ማለት ነው እንደምታውቁት ቂጣ መጠፍጠፍ መጠፍጠፍ ነው ያስጠላኝ ማለት ነው። በተለይ እኛ ቤት ይለያል፣ እናንተ ጋር ባላቅም ማለት ነው። የሆነ ነገር መስራት አለብኝ በቃ ተሳ የአሮጊት ሴት ቤት ይመስል ማለት ነው። እኛ ቤት ገና ወጣት ናቸው፣ ግን ግዴታ ነው። ለአስር ከምሳ ከምሰራው ይልቅ ለአስር የምሰራው ምግብ ነው የሚያስጨንቀኝ። እናንተ ጋር ያለውን ባላቅም ማለት ነው። እና ይሄው አሁን ሻይ ጋህዋ ሊባል ነው እላችኋለሁ። ኑ አብረን እንጠጣለን። አብራችሁን ቆዩ። በነገራችን ላይ አይቆይም፣ ከ15 ደቂቃ በኋላ ይደርሳል ማለት ነው። እስከዛ ድረስ ደግሞ አብራችሁን ቆዩ እንዳትረሱ። ደግሞ like like ሰምታችኋል።
አሰላሙ አሌይኩም፣ ተመልሼ መጥቻለሁኝ። ያው እንግዲህ ፈጣይራችን ይህንን ይመስላል ማለት ነው። ያው ይህን እንትን ስጋ ያለበት ስለሆነ አልቀላቀልኩትም ማለት ነው። ይሄ ጅብን ነው። በተለይ እንትን ጨው ያለበት ጅብን ነው። ይቅርታ ለሰዓቱ መጮህ ሌላ ነገር እንዳይመስላችሁ ደግሞ ለብቻ ያደረግኩት የማይወድ ሰው ስላለ ይሄን ለብቻ ያደረግኩት ማለት ነው። እና ይኸው እንደምታዩት እንግዲህ አስተያየታችሁን comment ላይ አስቀምጡልኝ። ሙያ በልብ ነው። ሙያ እንኳ የለንም። መዳም ቤት ስትኖሩ ትለምዱታላችሁ እና ሞክሩት፣ ትወዱታላችሁ። በነገራችን ላይ እኔ ስጋ ተጠቃሚ አይደለሁም። ስጋ አልወድም፣ ጅብንም እንደዚህ አይነት ነገሮች አልወድም። እና እንግዲህ የካልሽየም እጥረት ራሱ አለብኝ። በዚህ አጋጣሚ ከቻላችሁ ወተት ጠጡ። የተለያዩ ነገሮች ለካልሽየም እጥረት እንዳያጋጥማችሁ ተጠቀሙ። እኔ ግን አልወድም፣ ጅብንም ይሁን ስጋም ይሁን ዶሮም አልፎ አልፎ ነው የምጠቀመው እና የምወስደው ማለት ነው። እናንተ ደግሞ ከቻላችሁ ወተት ብትጠጡ ጥሩ ነው። ያው እኔ ያለኝን ነው የማካፍላችሁ የምነግራችሁ ማለት ነው። እና ከሰራሁት ምግብ አንድም የምቀምሰው የለም። ትንሽ ፒዛ ይሻለኛል እንጂ ብዙ አይደለም ጅብን ላይ ማለት ነው። እና መብላቱ አቅም ካላችሁ ውሰዱ። በጣም አስቸጋሪ ነው። እኔ የካልሽየም እጥረት አለብኝ። ለምን ስለማልወስድ ስጋ የሰው ልጅ መብላት አለበት፣ ወተት መጠጣት አለበት። ግን እኔ በተለይ እዛ ኢትዮጵያ እያለሁ እጠቀም ነበር። እዚህ እያለሁ ግን አልወደውም የዚህን ሀገር እና ችግር ላይ ነው የሚጥለው። ስለዚህ እንደምንም ብላችሁ ተጠቀሙ። ኑ አብረን እንብላ ማለት ነው። ሰምታችኋል። ስለተከታተላችሁ ከልብ አመሰግናለሁ። Like፣ comment፣ share እንዳትረሱ። እወዳችኋለሁ ውድ ቤተሰቦች የምታበረታቱኝም እህቶቼ ጀዛኩም አላህ ኸይር። ልጁ መጣ ግን ዝም አለ እና በቃ አሰላሙ አለይኩም ወረህመቱላሂ ወበረካቱ።